ውዱና ምርጡ የእኛ ነቢይም ሙሐመድ ሰለላሁ ዐለይሂ ወአሊህ የአንሷሮችን ልብ ስብራት ከጠገኑ፣ አንሷሮቹም ስተታቸውን አውቀውና ከጥፋታቸው ተምረው ከጨረሱ በኋላ መልእክተኛው ጉዟቸውን በአንሷሮችና በሙሃጅሮች ታጅበው የመዲና ጉዟቸውን ቀጠሉ። የአላህ መልእክተኛም መካን ለመክፈት ብለው ቅድስቲቱን የመካ ከተማ ለቀው በወጡ በ2 ወር ከ16 ቀናቸው ተመልሰው የመዲናን ከተማ ረገጧት ይላሉ በሰቢሉል ሁዳ ወረሻድ በ5ኛው ሙጀለድ ገጽ 407 ላይ። የአላህ መልእክተኛና ሰሃቦቻቸው መካን ለመክፈት በሄዱበት ጊዜ ከባህሬን የመጣ የግብርና የተለያዩ ገቢዎች ገንዘብ ወደ መዲና መጥቶ ተቀምጦ ነበር። ያው እንደሚታወቀው የግብር ገንዘብ ለአንድ አገር መሰረተ ልማትና ለተቸገረ ሰው የሚከፋፈል እንደመሆኑ ውዱ የኛ ነቢይ ይህንን የግብር ገንዘብ ለመዲና ነዋሪዎች በተለይ በተለይ ለአቅም ደካሞች፣ ለበሽተኞችና መሰል ችግር ላለባቸው የመዲና ነዋሪዎች ለማከፋፈል ህዝቡን ወደ እሳቸው መስጂድ እንዲመጣ አደረጉ። የመዲናም ሰው ጥሪውን አክብሮ ወደ መስጂድ መጣ። ውዱ የኛ ነቢይም ከባህሬን የመጣውን ገንዘብ ፊት ለፊታቸው አቅርበውና ስለ ገንዘቡ ካስረዱ በኋላ ማንኛውም የመዲና ነዋሪ ያለበትን ዙሩፍ ወይንም ችግር እየተናገረ የሚፈልገውን ያክል ገንዘብ መጠየቅና መውሰድ እንደሚችል ተናገሩ። አንሷሮችም የመልእክተኛውን ንግግር አድምጠው ከጨረሱ በኋላ እንዲህ ሲሉ መልስ ሰጡ። አንቱ የአላህ መልእክተኛ ሆይ፣ በፈጣሪያችን እንምላለን፣ ይህንን ገንዘብ እኛ አንፈልገውም። አንቱ ከፈለጉ ወደ መካ ልከው አሊያም ወደ ፈለጉት ቦታ ልከው ያከፋፍሉት። እኛ አንቱን እንጂ ሌላ ምንም ነገር አንፈልግም አሏቸው። በአንሷሮች ንግግር በጣም አድርገው የተደሰቱት የእኛ ነቢይም ሰለላሁ ዐለይሂ ወአሊህ ለአንሷሮች እንዲህ ሲሉ መከሯቸው ይላሉ። እናንተ አንሷሮቼ ሆይ፣ ከእኔ ህልፈት በኋላ ብዙ ችግሮችና ፈተናዎች ሊያጋጥሟችሁ ይችላሉ። እናም በቅያማ ቀን እኔን ሐውድ ወንዝ ወይንም ምንጭ ላይ እስከምታገኙኝ ድረስ ትዕግስት አድርጉ አሏቸው ይላሉ። በሶሒህ ቡኻሪ በ4ኛው ሙጀለድ ገጽ 60 ላይ፣ በይሐቂ በሱነኑል ኩብራ ኪታባቸው በ6ኛው ሙጀለድ ገጽ 337 ላይ፣ ፈትሑል ባሪ በ13ኛው ሙጀለድ ገጽ 361 ላይ፣ ሙስነድ አሕመድ ቢን ሐንበል በ3ኛው ሙጀለድ ገጽ 166፣ ነሳኢ በሱነኑል ኩብራ በ5ኛው ሙጀለድ ገጽ 89፣ ሙስነድ አቢ ያዕላ በ6ኛው ሙጀለድ ገጽ 283፣ ሙስነድ ሻሚየይን በ4ኛው ሙጀለድ ገጽ 132፣ ሰቢሉል ሁዳ ወረሻድ በ5ኛው ሙጀለድ ገጽ 403 ላይ። እንግዲህ ጎበዝ፣ የሁነይን ራስን የመከላከል ዘመቻ ታሪክ በጣም በሰፊው ባይባልም በዝርዝር ታሪኩ ይህንን ይመስላል። ዋናው ነገር እኛ ሙስሊሞች ከዚህ ከሁነይን ዘመቻ ታሪክ ምን ተረዳን፣ ምን ተማርን ለሚለው ጥያቄ አንዳንድ ምሁራን የሰጡትን አስተያየት እንሆ ልላችሁ ወደድኩ። በሱረቱ ተውባ ቁጥር 25 ላይ እንዲህ የሚል የቁርአን አንቀጽ ወርዶ እናገኛለን። لقد نصركم الله في مواطن كثيرة ويوم حنين إذ أعجبتكم كثرتكم فلم تغن عنكم شيئا وضاقت عليكم الأرض بما رحبت ثم وليتم مدبرين። ትርጉሙም አላህም በብዙ ስፍራዎች በእርግጥም ረዳችሁ፣ የሁነይንንም ቀን ብዛታችሁ ባስደነቃችሁና ከእናንተም ምንም ባልጠቀማችሁ ጊዜ ምድርም ከስፋቷ ጋር በጠበባቻችሁና ከዚያም ተሸናፊዎች ሆናችሁ በዞራችሁ ጊዜ ረዳችሁ አለ ፈጣሪያችን አዛኙ አላህ። ከዚህ የቁርአን አንቀጽ የምንረዳው አንድ ትልቅ ቁም ነገር ምንም ቁጥር የራሱ የሆነ አስተዋጽኦ ቢኖረውም ዋናው የማሸነፍ ሚስጥር ተቅዋና በአላህ ላይ ያለን እምነትና ተስፋ መሆኑን ያሳያል። በሀገር ደረጃ ካየነው ልክ እንደ ኢራኖች ማለት ነው። አብረን እንዳየነው የዚህ ጦርነት ድል ከኩፋሮች ወደ ሙስሊሞች ሊገለበጥ ወይንም ሊዞር የቻለው በረሱል ሰለላሁ ዐለይሂ ወአሊህ ጽናትና በዓሊ ከረመላሁ ወጃሁ ታላቅ ተጋድሎ ወይንም ጀብድ ነው። ልብ አድርጉ፣ ውዱ የእኛ ነቢይ ሰለላሁ ዐለይሂ ወአሊህ ከመዲና ወደ መካ ባደረጉት ጉዞ ሁለት ታላላቅ ድሎችን አላህ አቀዳጅቷቸው ነው የተመለሱት። አንደኛው መካን በሰላም መክፈት ሲሆን ሁለተኛው የሁነይንን ግዙፍ ጦር ማሸነፍ ነው። ውዱ የኛ ነቢይም መካን በሰላም ከፍተውና የሁነይንን ዘመቻ በድል አጠናቀው ወደ መዲና በተመለሱ ጊዜ በርካታ ሰሃቦች እንግዲህማ ማን ነክቶን፣ ካሁን በኋላ ጂሃድ የሚባል አይኖርም፣ ሁሉም ማንነታችንን አይቷል፣ ልካችንን አሳይተነዋል፣ እኛን በክፉ ማሰብ ማለት በእሳት መጫወት ማለት ነው ብለው ሰይፎቻቸውን ሸጡ ይላሉ። እውነቴን ነው የምላችሁ፣ እኒህ ካሁን በኋላማ ሁሉም ማንነታችንን አይቷል ያሉትን ሰሃቦች ንግግር ስሰማ አንድ ቀልድ ትዝ አለኝ። ምን መሰላችሁ? ከዕለታት በአንዱ ቀን ዝሆንና አይጥ እንዲህ ሲሉ ይመካከራሉ። ለምን ይህን አካባቢ ለቀን ወደ ተሻለ ለምለም አካባቢ አንሄድም? ሁለቱም በሐሳቡ ተስማምተው ጉዞ ይጀምራሉ። በጉዟቸውም ላይ አንድ ትልቅ የእንጨት ድልድይ ያጋጥማቸዋል። ዝሆኑም አይጧን ቀስ እያልሽ ተራመጂ እንዳትወድቂ አላት። አይጧም ለእኔ አታስብ ራስህን ጠብቅ ብለው መቼም ትንሽ ትንሽ ነውና ቀደም ቀደም ብላ ድልድዩ ላይ ወጣች። ዝሆኑም ረጋ ብሎ እየተንጎራደደ ድልድዩ ላይ ወጥቶ መራመድ ሲጀምር የዝሆኑ እርምጃ የእንጨቱን ድልድይ ሲጢጥ ሲጢጢጢጥ ሲጢጥ የሚል ከፍተኛ ድምፅ እንዲያወጣ አደረገው። ከፊት ከፊት እየተራመደች የእንጨቱን ድልድይ ሲጢጥ ሲጢጥ ሲጢጢጢጥ የሚል ከፍተኛ ድምፅ የሰማችው አይጥም ዞር ብላ አያ ዝሆን አለችው። ዝሆኑም ደሞ ምን ልትል ነው እያለ አቤት አላት። አይጧም ምንም ሳታፍርና ሳትሸማቀቅ አያ ዝሆን ይህን ድልድይ ነቀነቅ ነው ቀወጥ ነው አይደል አለችው። ዝሆኑም እሷ ይህን ካለች እኔ ምን ልበል ብሎ ምን ተፍረቱን አዎ እውነት ነው ነቀነቅ ነው ቀወጥ ነው አላት። ስለ እውነት እንነጋገር ከተባለ ሰይፉን ማስቀመጥም ካለበት መሸጥም ካለበት መሸጥ ወይንም ማስቀመጥ ያለበት አሊ ቢን አቢ ጣሊብ ዓለይሂ ሰላም ነው እንጂ ሰሃቦች ናቸው እንዴ? መልሱልኝ እስኪ። የነቢያቶች መደምደሚያ የሆኑት ሙሐመድም ሰለላሁ ዐለይሂ ወአሊህ ሰሃቦቻቸው ጂሃድ ካሁን በኋላ አከተመለት ብለው ሰይፋቸውን መሸጣቸውን ሲሰሙ ጊዜ እንዲህ ሲሉ ተናገሩ። እናንተ ሰዎች ሆይ ጂሃድ ነቢዩላህ ዒሳ መልሶ እስከሚመጣበት ጊዜ ድረስ ፈጽሞ አይቆምም አሏቸው ይላሉ በሰቢሉል ሁዳ ወረሻድ በ12ኛው ሙጀለድ ገጽ 72 ላይ። እንግዲህ ጎበዝ የሁነይን ራስን የመከላከል ዘመቻ ታሪክ በጣም በሰፊው ባይባልም በዝርዝሩ በሰፊው ይህንን ይመስል ነበር እላችኋለሁ። እስከ ዛሬ ስንሰማው የነበረው ኢስላማዊ ታሪክ እንዳለ ሆኖ እኛም በተቻለን መጠን ኢስላማዊ ታሪክን እንደ አዲስ የማጥናት ግዴታ አለብን እላለሁ። ለምን መሰላችሁ? መቼም እስካሁን እኔ መረጃን እያጣቀስኩ ባቀረብኩት በበድር፣ በኡሁድ፣ በኸንደቅ፣ በኸይበር፣ በሱልሑል ሁደይቢያ፣ በፈትሑል መካ፣ በሁነይንና በተቡክ የመከላከል ዘመቻዎች ሁሉ አዳዲስ ሰምታችሁ የማታውቁትን ነገር እንደሰማችሁት አልጠራጠርም። ምናልባት እነዚህ ሰምታችሁ የማታውቋቸውን አዳዲስ ነገሮች መረጃን ሳላጣቅስ አቅርቢያቸው ቢሆን ኑሮ ታሪኩን ከማዳመጥ ይልቅ የሆነ ታርጋ ሰጥታችሁኝ ወይንም ለጥፋችሁልኝ እናንተም ሳትጠቀሙ እኔም ለፍቶ መና እሆን ነበር። መረጃን በማስደገፌ ግን ነገሩን ከመተው ወደ ማዳመጥና እንዴ እንዲህም ተሰርቷል እንዴ እንዲህም ሆኗል እንዴ እንድትሉ ሆናችኋል። እውነቴን ነው የምላችሁ ብዙ ለጆሮ የሚሰቀጥጡ ነገሮችን አግኝቼ ወደ እናንተ ለማድረስ የፈራኋቸው በርካታ ነገሮች አሉ። ወላሂ ነው የምላችሁ። እነዛን እናንተው ጥናት አድርጋችሁ ድረሱባቸው። እኔ የተናገርኳቸው ማለት አንተ ካፊር ነህ፣ እንደዚህ አይነት ነገር በእኛ ዲን ውስጥ አልተከሰተም ልትሉኝ ትችላላችሁ። ዋናው ነገር ሁሉም ነገ አላህ ፊት የሚቆምበትን ዲኑን ያጥና። ለችግሮቻችን ሁሉ መፍቻችን ቁርአንን ብቻና ከቁርአን ጋር ተመሳሳይ የሆኑ ወይንም የሚጣጣሙ የማይከላለፉ ሐዲሶች ላይ ብቻ እናድርግ እላለሁኝ። በተለይ በተለይ ከረሱል ሰለላሁ ዐለይሂ ወአሊህ ከአህለል በይታቸው የመጡ ሐዲሶች ላይ። ለምን ቢባል በሶሒህ ሙስሊምም በሱነኑ ትርሚዚም እንደተዘገበው ረሱል ሰለላሁ ዐለይሂ ወአሊህ ከኔ በኋላ ሁለት ነገር ትቻለሁ ብለዋል። የመጀመሪያው ቁርአን ነው ብለዋል። ሁለተኛው አህለል ቤቴ ናቸው ብለዋል። ስለዚህ የምናገኛቸው ሐዲሶች ከየት እንደመጡ መጀመሪያ ማወቅ አለብን። በመቀጠልም ደግሞ እናታችን አይሻና ከእናታችን ኡሙ ሰለማ በተላለፈው ዘገባ እነዚህ አህለል ቤት የተባሉት ፋጢማ፣ ዓሊ፣ ሐሰንና ሁሴን ናቸው ብሎ ተናግሯል። ይህም በሱነን ትርሚዚ፣ በሶሒህ ሙስሊም፣ በኩቱበ ሲታ፣ በኢማሙ አሕመድ በሁሉም ዘገባ በሶሒህነት ተዘግቦ የተላለፈ ነው። እንግዲህ ልብ ያለው ልብ ይበል እላለሁ። የዛሬውን ፕሮግራሜን እንግዲህ እዚህ ላይ ላጠናቀቅ ወደድኩ። በሌላ ፕሮግራም ተመልሰን እስከምንገናኝ በዱዓ አንረሳሳ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።